የተሰጣቸውን ተግባርና ኃላፊነት እየከወኑ ከሚገኙት ተቋማት ውስጥ የደቡብ አመራር አካዳሚና የፖሊሲ ጥናትና ምርምር ኢንስቲትዩት በቀጣይ የሚያደርጉትን የስራ ትግበራ በተሻለ መልኩ ለማካሄድ እንዲሁም የጋራ ስራዎችን በትብብር ለመስራት እንዲያስችላቸው የጋራ የመግባቢያ ስምምነት ተፈራርመዋል። ይህ የሁለቱ ተቋማት የጋራ ስምምነት ከሰው ኃይል አጠቃቀም አንስቶ እስከ ተሻለ አገልግሎት ተደራሽነት የላቁ ጥቅሞችን እንደሚያስገኝም በስምምነቱ ወቅት ተገልጿል። እንደ ደቡብ አመራር አካዳሚ ዋና ዳይሬክተር አቶ ንጉሱ አስረስ ገለጻ፣ ሁለቱ ተቋማት ተመጋጋቢ የሆነ የስራ ትግበራ እንዳላቸው ገልጸው፣ ይህ ስምምነትም ከወረቀት ያለፈ በተግባር ሊታይ የሚገባው ስለመሆኑም ያነሳሉ።
Capacity build ለማድረግ አመራሩም፣ የመንግስት ፈጻሚ አካልም፣ ሌላውም ሲቪክ ማህበረሰቡም ጭምር አቅም በሚወጡ ፖሊሲዎች፣ ስትራቴጂዎች ዙሪያ ላይ ያው የሀገራችንም የክልላችንም መሰረታዊ ችግር እንደምናውቀው አቅም የመገንባት ችግር ነው። የ resource ችግር የለብንም። ከሰነዱ በላይ ሰነዱ bind ያደርገናል። ግን የእኛ ግንኙነትና የጋራ ስራ የሚሆነው በእርግጠኝነት ከሰነዱ በላይ ነው። ሰነዱም ደግሞ shelf ላይ የሚቀመጥ እንዳልሆነ እንደ አመራር አካዳሚ እናንተንም ጭምር ወክዬ በእርግጠኝነት እንደሚሆን ተስፋ ስለማድረግ በጋራ እንደምንሰራ ቃል ለመግባት ነው።
በክልሉ የተሻሉ የስራ እንቅስቃሴዎችን ለማየት አንድነት ወሳኝ ነው ያሉት የፖሊሲ ጥናትና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር መሪውን ፍቅሩ፣ ይህ ስምምነትም የተሻለ ስራ ለመስራት አጋዥ ስለመሆኑ ያነሳሉ።
የተሻለ ስራ የሚሰራው አንድነት አጠናክረን ትግበራው ላይም በጋራ ስንተጋ ነው ሊሆን የሚችለው። ስለዚህ እነዚህን አንድ ላይ በጋራ እንስራ። እኛ ጋር ያለ አቅም አለ፣ እናንተ ጋር ያለ አቅም አለ። ይሄን አቅም ደግሞ እናንተም ጋር ያለ አቅም እያደገ የሚሄድ ነው፣ በቁጥርም በአይነትም። እኛም ጋር ያለ አቅም እንደዚሁ የሚያድግ ነው። ስለዚህ የማደግ የሚችል ሁለቱን ማገናኘት ደግሞ ለተሻለ ውጤት ወሳኝ ሚና አለው ብሎ በመውሰድ የዛሬውን ከ MOU በላይ አድርገን ማሰብ መቻል አለብን።
በክልሉ በርካታ ያልተፈቱ የሕዝብ ጥያቄዎች አሉ ያሉት ዋና ዳይሬክተሩ፣ ለእነዚህም መፍትሄ ለማበጀት በጋራ መስራትና ለስራውም የተሻለ ተነሳሽነት ማሳየት እንደሚያስፈልግ ተናግረዋል።
ያልተፈቱ በርካታ የሕዝብ ጥያቄዎች ያሉት ክልል ነው ይሄ ክልል። ከፍተኛ የኢኮኖሚ ከመንግስት demand የሚያደርገው ነገር ያለው ህዝብ ያለበት ክልል ነው። ስለዚህ ይሄን ክልል ብቻችን ሳይሆን በጋራ እንደዚህ ከሰራን ማስተንፈስ ይቻላል የሚል እምነት አለን እኛ። ይሄን ግን በ commitment አሁን የጀመርነውን ማስቀጠል ለቀጣይ የተሻለ achievement እንዲኖረን plus ለሚሰራ ሰው personal development የራሱ ሚና ይኖረዋል። ስለዚህ ይሄንን በደንብ አድርጎ ማንም ሰው እስካለ ድረስ ይሄንን መስራት by the way commitment መውሰድ ጠቃሚ ነው የሚሆነው።